በሚያስደነግጥ ሁኔታ ሰምተሽ እንደሆነ አላውቅም፣ በጣም የሚገርም ለየት ያለ data አለ እዛው
በጣም። አሁን ሰሞኑን ሰምተናል እና የፍቺ ቁጥሩ በጣም ጨምሯል። በየዓመቱ እየጨመረ ነው፣ ግን በዚህ ዓመት ደግሞ በተለየ መልኩ በጣም ጨምሯል እና የሚያስደነግጥ ነገር ነው።
ጨምሯል። ብዙ አይነት ምክንያቶች አሉ፣ ግን አንዱ በጣም መንስኤ እየሆነ ያለው አንዱ ችግር ፈረንጆቹ እንደሚሉት uncommunicated expectation ወይም ወደ አማርኛ ስንመልሰው ያልተነገሩበት ተስፋዎች ወይም ያልተነገሩባቸው የሚጠባበቁባቸው ተስፋዎች ናቸው።
አንድ ሆኑ ሲባል ያው ትዳር እንደ አባባልም እኮ አይደለ፣ አንድ ሆኑ ሲባል የእውነት አንድ መሆን አለባቸው። ከተለያየ አካባቢ ቢመጡም ያላቸውን ነገር አስማምተህ ነው ትዳር ላይ የምትሄደው።
እኛ ሰዎች እንደ ግለሰብ የአካባቢው ውጤት ነን፣ የኑሯችን ውጤት ነን፣ የባህሉም ውጤት ነን እና የእነዚህ ሁለት ሰዎች አንድ ላይ መጣመር ትልቅ የሆነ የአእምሮ መረዳዳትና ልህቀትም ይፈልጋል።
እኔ ራሴ መቀየር ከቻልኩኝ ከኔ ጋር አብሮ የሚኖረው ሰው ደግሞ የራሱ ባህሪዎች ይኖሩታል፣ የእሱ እይታዎች ይኖሩታል፣ የእሱ የአስተሳሰብ ልክ ይኖረዋል ብለን ማሰብም ትልቁ ነገር ይመስለኛል። ያንን ስታስማማ አንድ ሆነ ወደሚለው ትመጣል። በተቻለን መጠን እንደዛ አድርገን መኖር ካልቻለን ብዙ ፈተናዎች እየበዙ፣ ይሄ ደግሞ ትዳር ላይ ብቻ አይደለም፣ ስራ ቦታ ላይ ሲመጣ ስራ ቦታ ላይ እንዴት ነው ተስማምቼ ከሰራተኞች ጋር ሰርቼ ውጤት ማመጣው ትልቁ ጥያቄ ነው።
ወደ ፍቅር ሲገባ፣ ወደ ትዳር ሲገባ ፍቅር በነገራችን ላይ የሰላም ማረፊያ ነው። በቃ አንቺ ቤት ስትገቢ ሰላምሽን ነው የምታስቢው እንጂ ስለ ውጭው ነገር አይደለም። የውጭውን እኮ ለውጭው ትተሿል።